ሰማያዊ ፓርቲ የ2007 ዓ.ም አገራዊ ምርጫ ሂደቱንም ሆነ ውጤቱን እንደማይቀበለው አስታወቀ። ፓርቲው ግንቦት 21 2007 ዓ.ም በጽህፈት ቤቱ ነፃነት በሌለባት ኢትዮጵያ ህዝባዊ አስተዳደር መትከል ዘበት ነው በሚል ለሀገር ውስጥና ለውጭ ሀገር ጋዜጠኞች በሰጠው መግለጫ ምርጫው ከዚህ ቀደም ከተካሄዱት ምርጫዎች ጋር እንኳን ሊወዳደር የማይችል እጅግ ኢፍትሐዊ፣ ወገንተኛና ተአማኒነት የሌለው በመሆኑ ሰማያዊ ፓርቲ ሂደቱንም ሆነ ውጤቱን አይቀበለውም ብሏል። የፓርቲው መግለጫ እንደሚከተለው ይነበባል። ነፃነት በሌለባት ኢትዮጵያ ህዝባዊ አስተዳደር መትከል ዘበት ነው። ከሰማያዊ ፓርቲ የተሰጠ መግለጫ። ሰማያዊ ፓርቲ በ2007 ዓመተ ምህረት ጠቅላላ ምርጫ ለመሳተፍ ሲወስን በዚች ሀገር ገለልተኛና ብቃት ያላቸው ተቋማት እንደሌሉና ገዢው ቡድንም እውነተኛ ምርጫ የማይፈቅድ እያወቀ መሆኑን ከዚህ ቀደም በሰጣቸው የአቋም መግለጫዎች ግልጽ አድርጓል። በሂደቱም እንደታየው ገና ከመጀመሪያው ምርጫ ቦርድ የሰማያዊ እጩዎችን ከምዝገባ ሰርዟል። ገዢው ቡድን ስልጣኑን ላለማጣት የአፈና መዋቅር በመዘርጋት የዜጎች በነፃነት የመምረጥ መብትን በእጅጉ አፍኗል። የገዢው ቡድን ካድሬዎችና የጸጥታ ኃይሎች የተቃዋሚ ፓርቲዎች ተወዳዳሪዎችን፣ ታዛቢዎችንና አባላትን በማናለብኝነት ደብድበዋል፣ አስረዋል፣ አለፍ ሲልም ገድለዋል። ዜጎች ያላቸውን አማራጮች ሊያውቁባቸው የሚችሉ የመገናኛ ብዙሃንና የሲቪክ ማህበራት በአገሪቱ እንዳይኖሩ ተደርገዋል። በሕገ መንግስቱ በግልጽ የተከለከለውን ቅድመ ምርመራ በመተላለፍ የፓርቲያችን የቅስቀሳ መልእክቶች ለሕዝብ እንዳይደርሱ የመንግስት መገናኛ ብዙሃን ከፍተኛ ደባ ፈጽመዋል። ሀሳባቸውን በነፃነት የገለጹ አባሎቻችን ከየቤታቸውና ከየሚሰሩበት ቦታዎች እየታደኑ ታስረዋል። አሁንም በእስር እየማቀቁ ይገኛሉ። በዚህና በሌሎች ህገወጥ አሰራሮች ታጅቦ የተካሄደው ምርጫ በምንም መመዘኛ ፍትሐዊ፣ ነፃና ተአማኒ ሊሆን እንደማይችል ሂደቱ በግልጽ አመላካች ነው። በውጤቱም በሀገራችን የዲሞክራሲና የመድበለ ፓርቲ ስርዓት መኖሩን ወደ መቃብር የከተተና ኢትዮጵያ የአንድ ፓርቲ ስርዓት ሀገር መሆኗን ያረጋገጠ፣ በውጤቱም የገዢው ቡድን 100% አሸናፊነት አከናንቦታል። ይህ ውጤት ለኢትዮጵያ ዲሞክራሲ የጨለማ ዘመን መምጣቱን ከማሳየቱን ባሻገር ኢህአዴግ በፍርሃት ተውጦ ሁሉንም ለመቆጣጠር ባደረገው ሩጫ ለመግለጽ እስኪያፍር ድረስ የሚያሸማቅቅ ውጤት እንዲከናነብ ሆኗል። በርካታ ኢትዮጵያውያን በምርጫው ሂደት ተስፋ በማጣት የመራጭነት ካርድ እንደወሰዱ የታወቀ ቢሆንም በአፈና ስርዓቱ ኢህአዴግን እንዲመርጡ በከፍተኛ ጫና የመራጭነት ካርድ የወሰዱ ዜጎች ሰማያዊ ፓርቲ ያቀረባቸውን የፖሊሲ አማራጮችና ለሀገራቸው ያለውን ቀናኢ አመለካከት በመገንዘብ ሳይገደዱ፣ በጥቅም ሳይታለሉ ወይም ማንኛውንም ስጦታ ሳይጠብቁ ለሰማያዊ ፓርቲ የሰጡት ድምፅ እጅግ የሚያስደምም ሆኖ አግኝተነዋል። ፓርቲያችን በዚህ አፈናና ጭቆና ውስጥ ከህዝብ የተሰጠውን ክብርም ያከብራል፣ ያመሰግናል። በምርጫ ሂደቱ የተደበደባችሁ፣ የተሳደዳችሁ፣ የታሰራችሁና የተንገላታችሁ የፓርቲያችን አባላትና ደጋፊዎች ፓርቲያችን ዛሬ በኢትዮጵያ ሕዝብ ተአማኒ፣ ተወዳጅና ተስፋ የተጣለበት እንዲሆን እናንተ ላይ የደረሰው መከራና በደል ትልቁን ድርሻ ይወስዳልና ክብርና ምስጋና ይገባችኋል። በመጨረሻም ከላይ በተዘረዘሩት ህገወጥና የአፈና ስርዓት የተካሄደው የ2007 ዓ.ም ጠቅላላ ምርጫ የሚያመላክተው ኢትዮጵያ አሁንም ነፃና ፍትሐዊ ምርጫ ልታካሄድ ቀርቶ በኢትዮጵያ ከዚህ ቀደም ከተካሄዱት ምርጫዎች ጋር እንኳን ሊወዳደር የማይችል እጅግ ኢፍትሐዊ፣ ወገንተኛና ተአማኒነት የሌለው በመሆኑ ሰማያዊ ፓርቲ ሂደቱንም ሆነ ውጤቱን አይቀበለውም። በኃይል በተቀማ ድምፅ የሚመሰረት መንግስትም በህዝብ ተቀባይነት የለውም። በኃይል የተቀማ ድምፅ የሚመሰረት መንግስትም በህዝብ ተቀባይነት የለውም። የዜጎች ነፃነት ሳይከበር ነፃና ፍትሐዊ ምርጫ ሊደረግ ስለማይችል አሁንም ሰብአዊና ዲሞክራሲያዊ መብቶቻችን እስኪከበሩ ድረስ ሰማያዊ ፓርቲ በሚያካሂደው የነፃነት ትግል ኢትዮጵያውያን ከጎኑ እንዲቆሙ እየጠየቀ ለነፃነት የሚደረገው ትግል ተጠናክሮ የሚቀጥል መሆኑን ያሳውቃል። ግንቦት 21 ቀን 2007 ዓ.ም።
አዲስ አበባ።
ሚኒሊክ ሳልሳዊ ከኢትዮጵያ ወጣቶች ድምፅ።